በሶሪያ ምድር ምን ተፈጠረ? የሶሪያ አማጽያን ዋና ከተማዋን መቆጣጠራቸውን ተከትሎ ፕሬዝዳንት በሽር አልአሳድ መሸሻቸው ተሰምቷል። የአሳድ የልብ ወዳጅ ሀገር ሩሲያም አሳድንና ቤተሰቦቻቸውን እንኳን ደህና መጡ በማለት ተቀብሏቸዋል። በደማስቆ የመሳሪያ ድምፅ ይንደቀደቃል። የ60 ዓመቱ መንግስት በ2 ሳምንት ተገርስሷል። ይህ Daily News ነው። ከቻናላችን ጋር አብራችሁን ስትቆዩ የዓለምን ትኩረት የሳበው የሶሪያ መፈንቅለ መንግስት ጉዳይ በዝርዝር አስመለክታችኋለሁ። ለቻናላችን አዲስ ከሆናችሁ like፣ share፣ subscribe በማድረግ ቤተሰብ ይሁኑ። ከመረጃዎቹ ጋር አቤል አበበ ነኝ። አብራችሁን ቆዩ። አይነኬው ጠንካራው አምባገነኑ የበሽር አልአሳድ መንግስት በ2 ሳምንት ውጊያ እንደዋዛ መፍረሱ አግራሞትን ፈጥሯል። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ የአሳድ መወገድ የእስራኤል ወታደራዊ ዘመቻ ቀጥተኛ ውጤት ነው ሲሉ መልእክታቸውን አስተላልፈዋል። የእስራኤል ዋነኛ ጠላት ሀገር የሚሏት ሶሪያ የእስራኤል አዋሳኝ የሆኑ አካባቢዎች በሽብር ኃይሎች ቁጥጥር እንዲገኙ ፈጽሞ አንፈቅድም ብለዋል። ኔታንያሁ በተንቀሳቃሽ ምስል ባጋሩት መልእክታቸው ሰራዊታቸው ሶሪያ መንግስትን አቋቁሞ ድንበር መቆጣጠር እስኪችል ሰራዊታችን እናሰፍራለን ብለዋል። ተመራጩ የአሜሪካው ፕሬዝዳንት በበኩላቸው ትሩዝ በተሰኘው ማህበራዊ ሚዲያ ላይ እንዳጋሩት አሳድ ሄዷል ያሉት ጠባቂው በቭላዲሚር ፑቲን የሚመራው ሩሲያ ከዚህ በላይ አሳድን ለመጠበቅ ፍላጎት አልነበረውም ሲሉ ቢገልጹም ፑቲን ግን ለእርሳቸውና ቤተሰቦቻቸው ከለላ ሆነዋል። በእርግጥ አሳድ ሞስኮ ገብተዋል። በሶሪያ ምድር ምን ተፈጠረ? የመካከለኛው ምስራቅ ሀገር የሆነችው ሶሪያ አለመረጋጋት ከተከሰተባት ከ12 ዓመታት በላይ ሆኗታል። የበርካታ ማህበረሰቦች መገኛ የሆነችው ሶሪያ በእርስ በእርስ ጦርነት ስትታመስ የቆየች ሲሆን ከ5 በላይ የሚሆኑ አማጽያን የፕሬዝዳንት በሽር አልአሳድ መንግስትን ለመጣል ለዓመታት ሲዋጉ ቆይተዋል። ከ5 ዓመት በፊት የበሽር አልአሳድ መንግስት ችግር ሲገጥመው አለሁልህ በማለት ከለላ የሆነው የሩሲያ መንግስት ነበር። ከ5 ዓመት በኋላ መንግስታቸው ሲናወጽ ሩሲያ በዩክሬን ጦርነት በአሜሪካና ምዕራባውያን ፍጥጫ ብዙ የቤት ስራ ባለበት ወቅት በመሆኑ ለሶሪያ የተዘረጉ እጆቿ ዛሬ ለአሳድ መንግስት መድረስ ባይችሉም አሳድ እርሳቸውና ቤተሰቦቻቸውን ይዘው ወደ አባት ሀገር ሩሲያ መግባታቸው ማምሻውን ተገልጿል። ታጣቂ ቡድኑ እንዴት እንዲህ ፈርጣማ ጉልበት ሊያገኝ ቻለ የሚለውን የብዙዎች ጥያቄ ሆኗል። የእስራኤልና አሜሪካ እጅ አለበት የሚሉም ብዙዎች ናቸው። እስራኤል ከስር ከመሰረቱ የቀጠናውን ኃይል አሰላለፍ ለመቀየር ከአንድ ዓመት በላይ እያካሄደች ያለው ዘመቻ በተኩስ አቁም ያጠናቀቀው የሶሪያና የኢራን መንግስትን ለመገርሰስ መሆኑ ይነገራል። በሌላ በኩል አሜሪካ አንድም የእስራኤል ፍላጎት በመደገፍ ብሎም ለአዲሱ የዶናልድ ትራምፕ አስተዳደር ተጨማሪ ቀውስ በመፍጠር መጪውን 5 ዓመታት እንዲዳክር ለማድረግ የጆ ባይደን መንግስት በመጨረሻዋ ሰዓት የሸረባት ሴራ ተደርጎ እየተወሰደ ነው። ኢራንን ብትሆን ዘንድሮ አንድ በአንድ ወዳጆቿን እያስቀጠፈች ነው። ኢራን የሚተማመኑባት ኃይሎች ወታደራዊ ድጋፎችን ሳያገኙ እየከሰሙ ይገኛሉ። የበሽር አልአሳድ መንግስት መውደቅ የዚህ ትልቅ ማሳያ ነው። ለዓመታት ውጊያ ሲያካሂዱ የነበሩት የሶሪያ አማጽያን መዲናዋ ደማስቆ መቆጣጠራቸውና ከፕሬዝዳንትነት ባሻገር አልአሳድ ከሀገሪቱ መሸሻቸውን አስታውቋል። ፕሬዝዳንት አሳድ 24 ዓመት በስልጣን ላይ ቆይተዋል። ከአባታቸው የወረሱት ስልጣን መንግስታቸውም 60 ዓመታትን በሶሪያ ምድር በኃይል ያስተዳደረ ነበር። የአሳድን መሸሽ ተከትሎ አማጽያኑ የሶሪያ ነጻነት አውጀዋል። የአማጽያኑ ቡድኑ ተዋጊዎች ወደ መዲናዋ በመግባት በሺዎች የሚቆጠሩ ተቃዋሚ ፖለቲከኞችን ከእስር ቤት እንዳስለቀቁ ተናግረዋል። የበሽር አልአሳድ ቀንደኛ ደጋፊ የሆነው ሄዝቦላ በሶሪያ ያሉ ወታደሮቹን ከተወሰኑ አካባቢዎች አስወጥቷል። አማጽያኑ በግስጋሴው የሶሪያ ሶስተኛ ትልቅ ከተማ በሆነች ሆምስ የተቆጣጠሩት ከቀናት በፊት ነው። ደማስቆ መቆጣጠራቸውን ተከትሎ አማጽያኑ ባወጡት መግለጫ ሁሉም ሰው በሰላም የሚኖርባትና ፍትህ የሚሰፍንባት አዲስ ሶሪያ ናት ብሏል። ቡድኑ የበሽር አልአሳድ ታማኝ አገልጋይ ወታደሮች ታንኮቻቸውን ጥለው እግሬ አውጪኝ ብለው ሲፈረጥጡ ነዋሪዎች ታንኮቹን ከቦ ሙዚቃ ከፍቶ ደስታውን በጭፈራ ገልጿል። የሶሪያው መከላከያ ሚኒስቴር ባለስልጣናት ደማስቆ ከሚገኘው ዋና መቀመጫ ሸሽተው መውጣታቸው ተገልጿል። አማጽያኑ ሆምስ ከተማን ሙሉ በሙሉ ነፃ አውጥተናል ማለታቸውን ተከትሎ ነው ወደ ደማስቆ ያመሩት። በሁሉም ሃይማኖትና ቡድን ውስጥ ያሉ ዜጎቻችን ከዚህ በኋላ እርስ በእርስ መዋጋት የለባቸውም። ቤታቸው እስከሆኑ ድረስ ደህና ናቸው። በቀል አይኖርም፣ ሰብአዊ መብትም አይጣስም፣ የሰዎች ክብር ይጠበቃል ሲሉ በኤክስ ገጻቸው ጽፈዋል።
በእርግጥ አማጽያኑ የመከፋፈልና የእርስ በርስ ግጭት ታሪክ አላቸው። በቀጠናው ላይ ከፍተኛ ሽብር በመፍጠር የሚታወቀው አይኤስ ጋርም ጥብቅ ወዳጅነት እንዳላቸው ይታወቃል። ሆኖም የበሽር አልአሳድ መንግስት ከስልጣን መገርሰስ ለሶሪያ ሰላም መሆኑን ጠቅሰዋል። የአማጽያን ቡድኑ መሪ HTS ወይም ሀያት ታህሪር አልሻም በቴሌግራም ባስተላለፈው መልእክት በደማስቆ የህዝብ ተቋማት ውስጥ ወታደራዊ ኃይል እንዳይገባ አስጠንቅቋል። መሪው አቡ መሐመድ አልጀዋላኒ እንዳለው እነዚህ ተቋማት በይፋ እስከሚረከቧቸው ድረስ በቀድሞ ጠቅላይ ሚኒስተር ስር ይተዳደራሉ። አማጽያን ቡድኑ በኃይልና በስልጣን የተሞላ ነው ሲሉም አሞካሽተዋል። ከአባታቸው ስልጣን የተረከቡት በሽር አልአሳድ ሲወለዱም ሶሪያ በመካከለኛው ምስራቅ አብዮታዊ ለውጥ ውስጥ ነበረች። የቤተሰቦቻቸው የኑሮ ሁኔታ ዝቅተኛ ማህበረሰብን ህይወትን የሚገፉ ነበር። አባታቸው ሀፊዝ አልአሳድ የወታደርነትን እርከን ወጥተው ከፍተኛ አመራር ላይ ደረሱ። በመጨረሻም ሶሪያን የመምራት እድል አገኙ። ሶሪያ በታሪኳ አንቀጥቅጠው የመሩ እጅግ የተፈሩ መሪዋ ሆነው እስከ ዕለተ ሞታቸው ድረስ በስልጣን ላይ ቆይተዋል። በእርግጥ የበሽር አልአሳድ አባት ሀፊዝም የወታደራዊ መፈንቅለ መንግስት ሙከራ ደርሶባቸው ነበር። ሆኖም አይነኬው በመሆናቸው መንበራቸው አልተናጋም ነበር። ልጃቸው በሽር አልአሳድ ግን ከአምባገነን መንግስታቸው ከቅንጡ ቤታቸው ፈላጭ ቆራጭ ከሆኑበት መንበራቸው ብን ብለው ጠፍተዋል። ምናልባት የቀደመ ሙያቸው በለንደን ዌስተር አይ ሆስፒታል የቀሰሙት የአይን ሕክምና እውቀታቸውን በመጠቀም በቀሪ እድሜያቸው ቢያገለግሉ እንጂ ስልጣን ከዚህ ወዲህ የውሃ ሽታ ሆኖባቸዋል። መፈንቅለ መንግስት የፈጸመው አማጺ ቡድኑ መሪ አቡ መሐመድ አልጀዋላኒ ማን ናቸው? የተወለደው በሳውዲ አረቢያ ዋና ከተማ ሪያድ ነው። እስላማዊ ታጣቂ ከመሆኑ በፊት እንደ አልአሳድ ሕክምና ማጥናቱ ይገለጻል። በእርግጥም በአልጀዋላኒ መሪነት HTS በሰሜን ምዕራብ ሶሪያዋ ኢድሊስና በአካባቢዋ ዋነኛ አማጺ ቡድን ለመሆን በቅተዋል። ከሰሞኑ ከአሜሪካው CNN ብዙ ትኩረት የሳበ 8 ደቂቃ ያህል በቆየ ቃለ መጠይቅ መሪው አድርገው ነበር። በዚህ ቃለ ምልልስ የአሳድ መንግስት አብቅቶለታል፣ ሞቷል ሲል ተደምጧል። የሶሪያው መንግስት አጋር የሆኑት ኢራን፣ ሩሲያና ሄዝቦላ በራሳቸው ጉዳይ በመጠመዳቸው ተከትሎ ቡድኑ ጥቃት የከፈተው የሚል ጥያቄ ቀርቦለት ነበር። አቡ መሐመድ ሲመልስም ውጊያው አሁን ባለበት ደረጃ እንዲህ ያለ ዝርዝር ጉዳዮችን ማውራት አያስፈልግም ብለው ነበር። ኢራንና ሩሲያ የአሳድን መንግስት ለመታደግ አይችሉም፣ መንግስታቸው ሞቷል ሲሉም በልበ ሙሉነት ተደምጠዋል። ቡድኑ ቀደም ሲል የአይሲስና አልቃይዳ ክንፍ ነበር። አቡ መሐመድ የዚህ ቡድን አባል ነበሩ። ከዚህ መነሻም ጥብቅ እስላማዊ ስርዓትን የመፍጠር ዓላማ ያለው የነበረ እንደመሆኑም አሁንም ይህ አይነት ስርዓት የመዘርጋት ግብ ይኖራቸው ይሆን የሚል ለቀረበላቸው ጥያቄ አቡ መሐመድ ሲመልሱ የእኛ ዋነኛው ጉዳይ ተቋማዊ አሰራር በሶሪያ መፍጠር ነው። እኛን የሚመስል ባህላችን ጋር የተጣጣመ ተቋማዊ ስርዓት መገንባት ነው ሲሉም ተደምጠዋል። ሶሪያ አንድ ሰው ፈላጭ ቆራጭ የሚሆንባት ስርዓት አይደገምም ማለታቸውም አይዘነጋም። ይህ Daily News ነው። የቻናላችን ቤተሰብ ስለሆናችሁ እናመሰግናለን። ቻናላችንን like፣ share፣ subscribe በማድረግ ቤተሰብ ይሁኑ። ቸር ጊዜ ለእናንተ።